ፀጉሬን ከመርገፍና ከመነቃቀል የታደገልኝ በቤት ውስጥ እንደምታዩት ፀጉሬ እንደዚህ ምር ያለበት ማለት ነው። በቤት ውስጥ በቀላሉ አዘጋጅተን የምንጠቀመው ቆንጆ የሆነ የፀጉር ቅባት treatment አሰራር ነው ዛሬ ይዤላችሁ የመጣሁት። ፀጉሬን እንደምታዩት በተለይ ጫፍ ጫፉ ፀጉራችሁ ተያይዞ የሚረግፍ፣ እንዲህ ስታበጥሩት በጣም ፀጉራችሁ ከርታታ የሆነ ጫፍ ጫፉና ልክ ሲበጠር ይረግፋል ፀጉራችን እና ለሱ በጣም መፍትሄ ነው። ሁላችሁም ልትጠቀሙበት የሚገባ ነው። ሰላም፣ እንዴት ናችሁ? ውድ የቻናል ቤተሰቦች በመላው ዓለም የምትገኙት፣ እኔ ጋር ሁሉ መልካም ሁሉ ሰላም። ዛሬ በአዲስ ቪዲዮ ብቅ ብያለሁ። በቅድሚያ ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe በማድረግ እንዲሁም ቪዲዮውን ደግሞ like እና share በማድረግ ለሌሎች እንዲደርሱ አድርጉ። እንዲሁም ለእኔም ቤተሰብ ሁኑ ማለት ነው። ነባር ቤተሰቦች ደግሞ ቪዲዮን like፣ share በማድረግ አበረታቱኝ፣ አብራችሁን ሁኑ። እንዲሁም አስተያየታችሁንም comment ላይ ጻፉልኝ ማለት ነው። ያላችሁን ጥያቄ የሚሆን ማንኛውም ነገር comment ላይ ጻፉልኝ። ዛሬ በአዲስ ቪዲዮ እንደምታዩት የ aloe vera ወይም እሬት የምንለው አለ እንለዋለን ማለት ነው። እሱን እንግዲህ ከሱ የሚዘጋጅ ቆንጆ ለጸጉር የሚታደግ homemade የሆነ የጸጉር ቅባት ነው የምንሰራው። በዚህ መልኩ እኔ እሬቱ ቤቴ አለ ማለት ነው። Organic ነው። እንደምታዩት በዚህ መልኩ እያጠብኩት ነው። እሬት ለብዙ ጥቅም ላይ ይውላል። በዋናነት ደግሞ ለ beauty፣ ለጸጉራችን በቅባት መልክም፣ በጀል መልክም፣ በሻምፖ፣ በ conditioner መልክም በሱፐር ማርኬት ደረጃም ስለሚሸጥ እንግዲህ እኛ ቤታችን ውስጥ ነው የምናዘጋጅ ይህን ቅባት። እንደምታዩት በዚህ መልኩ እሬቱን አጥቤዋለሁ። ያው dusty ነገር ትንሽ አቧራ ስላለው ማለት ነው። እሱን አጥድቼ አድርቄ በዚህ መልኩ አሰራሩን እስከ መጨረሻ ታዩታላችሁ። እንግዲህ እሬት በውስጡ እጅግ በጣም በርካታ ጥቅም ያላቸውን ንጥረ ነገሮች የያዘ ነው ማለት ነው። እንዲሁም በውስጡ ምን ምን አሉ? Fatty acid፣ amino acid በውስጡ የበለጸገ ነው በእነዚህ ንጥረ ነገሮች ማለት ነው። እንዲሁም ሚነራሎች እና ቫይታሚኖችም ይገኛሉ። በዚህ መልኩ እየከታተፍኩት ነው። እስከ መጨረሻው አሰራሩን እዩት ማለት ነው። ትወዱታላችሁ፣ ትጠቀሙበታላችሁ። የተጠቀምኩበትን ነው እኔ ለእናንተ ላካፍል የመጣሁት ማለት ነው። እና እንደምታዩት እዚህ ጋር በዚህ መልኩ እየቆራረጥኩት ነው ማለት ነው ውዶቼ። እና በውስጡ ቫይታሚን ቢ፣ ቫይታሚን ኤ 12 እንዲሁም ቫይታሚን ሲ፣ ቫይታሚን ኢን እናገኛለን። እንዲሁም ደግሞ ሚነራል ላይ ስንሄድ ካልሽየም፣ ሶዲየም፣ iron፣ ማግኒዥየም፣ ፖታሽየም አሉ በውስጡ። እነዚህ እንግዲህ ለፀጉራችን በጣም በጣም ጠቃሚ የሆኑ ንጥረ ነገሮች ናቸው በእሬት ውስጥ የምናገኘው ማለት ነው። በዚህ መልኩ ከታትፌ እኔ በ blender እንፈጨዋለን ማለት ነው። ውዶች፣ እስከ ቆዳው ነው፣ ቆዳው ላይም ጥቅም ስላለው ማለት ነው። የተጠቀምኩት ቅባት እንግዲህ የወይራ ዘይት extra virgin ነው ማለት ነው የተጠቀምኩት ማለት ነው። እናንተ ማንኛውንም ቅባት መጠቀም ትችላላችሁ። ለእናንተ ለፀጉራችሁ የሚስማማችሁን coconut oil ም ይሁን እንዲሁም ሌላም avocado oil ም ይሁን የሚመቻችሁን ተጠቀሙ። እኔ የወይራ ዘይት ብዙ ጊዜ አዘውትሬ እጠቀማለሁ። ለራሴ ስለምወደውና ስለሚመቸኝ ነው እሱን የተጠቀምኩት። በዚህ መልኩ ከፈጨነው በኋላ እንግዲህ የምንጠቀምበት ድስት ጨምረን ንጹህ ለ beauty የምናዘጋጅበት ቢሆን ይመረጣል። Cook የማታረጉበት ማለት ነው። ለ15 ደቂቃ በዚህ መልኩ በጣም low በሆነ እሳት ማለት ነው። በዚህ መልኩ ያንተከተኩት ነው ማለት ነው። ማሞቅ አለብን። በዚህ መልኩ በጣም እሳቱ እንትን ባይል ጥሩ ነው ማለት ነው። ለምን aloe vera ው ላይ ከ olive oil ኡ ከዘይቱ ላይም ብዙ ነገሮች ስላሉ በ antioxidant የበለጸገ ነው። ያሉትን content ኦች እንዳናጣ በጣም በሰዓት እንትን ማለት የለብንም። በዚህ መልኩ ካወጣሁት በኋላ ከ15 ደቂቃ በኋላ ቀዘቅዝ ወደምጠቀምበት እቃ እየጨመርኩት ነው ማለት ነው። እንደምታዩት በዚህ መልኩ ለፀጉራችን ትልቅ መፍትሄ፣ በተለይ ፀጉራችሁ የሚደርቅ ጫፍ ጫፉ በጣም ይደርቃል። አንዳንዴ ከኛ ራሳችንም አንዳንዴ ወይም እንሰራውና ይፈታል። ከዛ take care ሳናረገው ስንቀር ፀጉራችን ይያያዝና በዛ አጋጣሚ ሲበጠር በጣም ይረግፋል። ፀጉር ያው daily ም ሁሌም ማበጠር አለብን ወይም ጎንጎን አድርገን ራሱ መስራት አለብን እንጂ እንዲሁ ከተውነው በቃ እንትን ይላል፣ የመያያዝ ነገር ስላለ ፀጉራችን ማለት ነው። ምንም ማንኛውም ፀጉር እንደዛ ይሆናል እና ይሄ ደግሞ ለማንኛውም ፀጉር የሚሆን ነው። እንግዲህ በዛ መልኩ 48 ሰዓት ነው እኔ ያስቀመጥኩት ማለት ነው፣ 2 ቀን ማለት ነው። 48 ሰዓት በኋላ በዚህ መልኩ እኔ እንትን እያልኩት ነው፣ እያጠለልኩት ነው ማለት ነው። በዚህ መልኩ ቅባቱንና የ aloe vera ውን እንትኑን ማለት ነው ለየዋለሁኝ። በደንብ አድርጋችሁ በዚህ መልኩ squeeze አድርጋችሁ ቅባቱን እያወጣን ነው ማለት ነው። ከ48 ሰዓት በኋላ ለፀጉራችን ሴሎች እንዲሁም ለራስ ቅል ቆዳ እጅግ በጣም ጠቃሚ የሆነ ነው። በተለይ የራስ ቅል ቆዳ ድርቀትን የሚከላከል እጅግ በጣም ሁሉም ሰው የሚመሰክርለት፣ እኔ ራሴ እመሰክራለሁ። በጣም አሪፍ ነው ለሚደርቅ ራስ ቅል ቆዳ እንዲሁም ለሚያሳክክ በፎረፎር ምክንያት፣ እሱ ደግሞ በድርቀት ነው የሚመጣው። ራሳችን ሲደርቅ የራስ ቅል ቆዳችን ፎረፎር ይመጣል። ያ ደግሞ ያሳክከናል፣ itch ይፈጥራል። እሱ ደግሞ ሌላ የፀጉሮቻችን ሴሎች ይሞታሉ ማለት ነው። እና እሱን ለመታደግ በጣም ትልቅ መፍትሄ ቅባት አሰራር ነው። እንደምትወዱት እንደምትጠቀሙበት ተስፋ አደርጋለሁ። በእውነት ተጠቀሙበት፣ ቆንጆ ነው። እኔ ምስክር ነኝ። Still እጠቀማለሁ፣ እኔ እጠቀማለሁ ለረጅም ሰዓት። Almost ይሄን ቅባት መጠቀም ከጀመርኩ በእውነት ነው የምላችሁ ከወር በላይ ሆኖኛል። ለውጥ አለው። በተለይ ጫፍ ጫፉ ፀጉራችን ይደርቅና ስናበጥረው የሚረግፈው ነገር መንታ የሚመስለን ፀጉራችን፣ even ፀጉራችን መንታ ባይኖር ራሱ አንዳንዴ ሲያያዝ ስናበጥረው ይረግፋል ፀጉሩ ጫፍ ጫፉ ማለት ነው። እና ከወር በላይ ተጠቅሜዋለሁ። አሁን ይዤላችሁ የመጣሁት almost ቪዲዮ ራሱ ይሄን ውጤቱን ልያየው እንትን አላልኩም። እኔ ለቪዲዮ ብቻ ብዬ አይደለም የሰራሁት። ተጠቀሙበት፣ ታመሰግኑኛላችሁ። በውስጡ ያሉት ንጥረ ነገሮች እጅግ በጣም ጠቃሚ ስለሆኑ እንደምታዩት እዚህ ጋር አንድ የሻይ ማንኪያ የ coconut oil ጨምሬያለሁኝ። እናንተ የምትፈልጉትን መጨመር ትችላላችሁ ብያለሁኝ፣ የሚስማማችሁን እሱን ጨምሬያለሁ። በዚህ መልኩ mix አድርጌ እንግዲህ ወደምጠቀምበት እቃ አስቀምጣለሁ ማለት ነው። ቅባቱ በወፍራሙ ነው እንግዲህ ያዘጋጀሁት፣ water አይደለም፣ የሆነ እንትኑ liquid አይደለም በጣም ማለት ነው። እና ይሄን ደግሞ ሆን ብዬ ነው እንደዚህ ያዘጋጀሁት እኔ በቃ የሬቱንም ጥቅም በደንብ እንዳገኘው natural ተፈጥሮ organic ስለሆነ ፀጉሬ ላይ በደንብ አድርጌ apply አድርጌ ጥቅሙን እንዳገኝ ብዬ ነው። ፀጉሬን በዚህ መልኩ እንደምታዩት ይሄን ይመስላል። እንግዲህ ፀጉሬ ላይ apply እያደረግን ደግሞ እናያለን። ፀጉሬ by the way ከኋላም ከፊትም እግዚአብሔር ይመስገን ተስተካክሏል፣ ለውጥ አለው። በብዙ ማለት ሌሎችንም ቅባቶችን እጠቀማለሁ። ቪዲዮ ብቻ ብዬ ሳይሆን ራሴ ላይ ተጠቅሜ ያገኘሁትን ለውጥ ነው ወደ እናንተ ይዤ የምመጣ። የማይሆን ነገር ይዤ መምጣት አልፈልግም። ስለዚህ በዚህ መልኩ ፀጉሬ የፊቱም የኋላውም አንድ አይነት ነው። ጫፍ ጫፉ በፊት በእውነት ጭብርር ይልና ሳበጥር ይረግፍብኝ ነበር። አሁን ግን እሱን ነገር ትቷል ማለት ነው። ፀጉሬ አንድ አይነት እየሆነ ነው እንደምታዩት ነው። ከኋላም ከፊትም አንድ አይነት ነው እና በጣም ለሚደርቅ ፀጉር መፍትሄ ነው፣ ለሚረግፍባችሁ ማለት ነው። ይሄንን ቅባት ብትጠቀሙት በእውነት ታመሰግኑኛላችሁ። በጣም አሪፍ ነው፣ ተጠቀሙት። ለማንኛውም የፀጉር አይነት የሚሆን ነው። ፀጉራችን የሚያምር ጤናማ የሆነ፣ አንዳንዴ ፀጉር መርዘም ብቻ አይደለም ቁም ነገር ውዶች፣ የፀጉራችን ጤናማ መሆኑ በቂ ነው። አጭር ፀጉር ኖረን ረጅም ፀጉር ኖረን የሚነቃቀል ከሆነ የሚበጣጠስ ከሆነ ምንም ዋጋ የለውም። እና ዋናው ጤናማ ፀጉርና ጤናማ የሆነ የራስ ቅል እንዲኖረን እንዲሁም ደግሞ የፀጉራችን ሴሎች ጤናማ የሆነው እንዲያድጉ ያደርጋል ማለት ነው። ሴሎቻቸው የፀጉራችን ስር ቆዳው ማለት ነው ጤናማ እንዲሆን ይሆናል የራስ ቅል ቆዳችን። ስለዚህ ይህን ነገር ተጠቀሙ። ለድርቀት መፍትሄ ነው፣ ለራስ ቅልም ማለት ነው። ፀጉራችንም ቆንጆና አንጸባራቂ የሚያምር ጠንካራ ጥንካሬውንም ያካትታል። ፀጉራችን በጣም ጠንካራ እንዲሆን ያግዘናል። ለዛሬ እንግዲህ ይህን ቪዲዮ like፣ share አድርጉ please አትርሱ። Subscribe ም አድርጉ፣ አበረታቱኝ። ቆንጆ ቪዲዮ next አሪፍ አሪፍ ቪዲዮ ይዤላችሁ እመጣለሁ። የዛሬው ቪዲዮ እንግዲህ ይህን ይመስላል። ተጠቀሙበት። ለወንድም ለሴትም ይሆናል። ሴቶች ደግሞ specially ያው የፀጉራችን ውበታችን ነው፣ ተጠቀሙ ማለት እፈልጋለሁ። እጅግ በጣም አመሰግናለሁ። ወዳችኋለሁ። ለዛሬ